ሰላም፣ እንዴት ናችሁ? ውድ የቲክቶክ ቤተሰቦቼ፣ ዛሬ ከያያ ጋር ቀጠሮ አለን። የሆነ ቦታ ልወስደውና እንዴት ደርሷል። አርፍጄበታለሁ በጣም ደርሷል። እሱ እንዴት አረፈድ
Actually አንከራተትሽኝ እኮ።
I'm sorry፣ በጣም በጣም ይቅርታ። እኔ አይሞላልኝም፣ ምን እንደሆነ አላውቅም። እግዚአብሔርን እና
ናፍቀሽኝ ነበር በጣም።
እስቲ ሙች በለኝ።
ምን ሄዶሽ?
ዛሬ የምወስድ ቦታ ተዘጋጅተዋል።
ሽምግልና።
ሽምግልና።
ሽምግልና። እሺ፣ ብዙ ሰው ለሽምግልና ይፈልገኛል። 80 ላዘጋጅ 90።
ምንም ሽምግልና ምናምን አይደለም። አንድ በጣም ጠንካራ ለብዙ ሰው አርአያ መሆን የምትችል እህት አለችኝና እሷን ላስተዋውቅህ ነው የምንሄደው። ምን ታስባለህ?
እንግዲህ የፖም ቤተሰቦች እንግዲህ ፖም ስታላግጥ ነው የምታውቋት አይደል? ቁም ነገረኛ እህት አለኝ እያለች ነው። እስቲ ቁም ነገረኛ እህቷን ደግሞ አብረን እናያለን ማለት ነውና።
አይ አይ፣ በጣም ለብዙ ሰው አርአያ መሆን የምትችል ሴት ናት ብዬ ስላሰብኩኝ ነው ላስተዋውቅህ የሚያሰብኩት። በጣም ጠንካራ ናት። ስታያት በቃ ይገባሃል ለምን እንዳልኩ።
በነገራችን ላይ እንዲህ አይነት እህት አለችኝ ካለች በምን ስራ ላይ እንደሆነች መገመት በጣም ቀላል ነው። ምክንያቱም እኔ ከኔ ጋር ልታስተዋውቅ የፈለገችበት ምክንያት ግልጽ ነው ማለት ነው።
አዎ።
ስለዚህ ወደ የት ነው የምንሄደው?
ወደ አጎና።
አጎና። አብራችሁን ሁኑ የፖም ቤተሰቦች፣ አብራችሁን ቆዩ።
Bye። ካሜራማናችን ቆሞ እየጠበቀ ነው።
እቺ ልጅ ግን በቁም ነገር የት እንደምትወስደኝ አላውቅም። ቁም ነገር አለሽ አንቺ ልጅ። እህቷን ለማየት በጣም ጓጉቻለሁ።
Surprise prank ማድረግ። ልደትህ ነው እንዴ ዛሬ? ዛሬ ልደትህ።
ምን ልታደርገኝ ነው ግን? እሺ ነይ።
ና ና፣ ግድ የለህም ና።
በየት ለምቦሳ ልንል ነው እንግዲህ።
ና ግባ እንግዲህ። አያምርም ቤቴ? አዲስ ነው። እንዴት አየኸው?
ኧረ በስመ አብ በጣም።
እዛ ጋር የሆነ ትልቅ ነገር አታሰራልኝም?
እዚህ ጋር እንግዲህ ድንችሽን ካሮትሽን ፖም ማመን ያቃተኝ።
አልቻልክም። ይኸው ዝኒ ወይም ዝናሽ እንግዲህ ያልኩህ እህቴ እሷ ናት። ያያ ይባላል እንግዲህ ቲክቶክ ላይ ያወቅኳቸው ትልልቅ ሰዎች ውስጥ አንዱ ነው። በጣም በጎ ስራዎች ላይ ይሰራ፣ አሁንም ትሰራለህ አይደለ? በፊትም እኔ ሲሰራ ነው የማውቀው እና በጣም ጥሩ ሰው ነው። ዛሬ እንደውም ለመጀመሪያ ጊዜ ዛሬ ነው ቪዲዮ ላይ አንድ ላይ እንጂ ወይ እሱ ሲቀርጸኝ ወይ እኔ ስቀርጸው ነው።
አንዴ ጎዳና ሻወር ምሳ በልተናል።
ውይ አዎ፣ አንዴ።
ገላ አጥባለች ከጎዳና ልጆች አንስተን ወስጃት።
አዎ፣ አይወራም እንደዚህ።
በጣም ጠንካራ እህት አለችኝ ብላኝ ነው ይዛኝ የመጣችው እና ምንድን ነው የምናግዝሽ? ምንድን ነው የምትነግሪኝ? እስቲ ስራሽንና ውሎሽን አስተዋውቂ።
ስሜ ዝናሽ መለሰ ይባላል። የአማኑኤል የአካል ጉዳተኞች የበጎ አድራጎት ድርጅት መስራችና ስራ አስኪያጅ ነኝ። ግን በበለጠው የተቀረጸ ቪዲዮ ስላለ ወደ ቪዲዮውን ወስደህና ብታዩ ደስ ይለኛል።
ስሜ ዝናሽ መለሰ ይባላል። የአማኑኤል አካል ጉዳተኞች የበጎ አድራጎት ድርጅት መስራችና ስራ አስኪያጅ ነኝ። የአንድም ልጅ እናት ነኝ። ልጄ አማኑኤል በውልድ ምክንያት ኦክሲጅን እጥረት የሚጥል በሽታ ተጠቂ ሲሆን እንዲሁም ተጓዳኝ በሽታዎች እንደ ኦቲዝም፣ እንደ ዝግምተኝነት አሉበት። የዛሬ 6 ዓመት ከልጄ ጋራ ኢትዮጵያ መጣን፣ በልጄ ጤና ምክንያት ማለት ነው። ከዛም እንደኔ ያሉትን ወላጆች ለመርዳት ቆርጬ የተነሳው ዛሬ ህጋዊ ፈቃድ ያለው አካል ጉዳተኛ የሆኑትን ከአጸደ ህጻናት እስከ አዛውንት ያሉትን ለመታደግ እየተጋ ያለ ድርጅት ነው። የምንሰራው ቂርቆስ ክፍለ ከተማና በመላው አዲስ አበባ ውስጥ ነው። እንደው ለመጥቀስ ያክል ባለፉት 5 ዓመታት እያገለገልን የነበረው አጸደ ህጻናት ላይ ነው። የሚያስፈልጉትን የዕቃ አቅርቦት እያደረግን እንደ ዊልቼር፣ ክራንች፣ commode፣ white cane እየሰጠን ወላጆችን እናነቃቃለን፣ ልጆችን ወደ ትምህርት ዓለም እንዲልኩ ማለት ነው። እንደዛውም ደግሞ አብዛኛው የመንግስት ትምህርት ቤት ምቹ አይደለም ለእንዲህ አይነት ልጆችና ቂርቆስ ክፍለ ከተማ የሚገኙ ትምህርት ቤቶች በፈለገ ዮርዳኖስ እና በእውቀት ምንጭ ላይ ዊልቼር የሚሄድበት ramp አሰርተናል። ወደ ሽንት ቤት፣ ወደ መማሪያ ክፍል፣ ወደ ምግብ፣ ወደ መጫወቻ የሚወስዳቸውን ramp አሰርተናል። ከዚህ በፊት ልጆቹ ይመጣሉ፣ በዊልቼር ላይ ተቀምጠው ሰዓት እስኪሞላ ወላጅ መጥቶ እስኪወስዳቸው ከዛ አይወጡም ነበር። እዛው ይጸዳዱ ነበር፣ እዛው ይበሉ ነበር። ዛሬ ማኑኤል በኩራት ይናገራል፣ ይሄንን በማድረጋችን ማለት ነው። ሌላው ደግሞ በጣም በኑሮ የተጎዱት ወላጆችና ልጆችን ከአገር ውስጥና ከውጭ ስፖንሰር በመፈለግ የዳይፐር ድጋፍ እናደርጋለን፣ የገንዘብ ድጋፍ እናደርጋለን፣ የአልባሳት የቁሳቁስ ድጋፍ እናደርጋለን ማለት ነው። ዛሬ እንደምታውቁት ሀገራችን ላይ በስደት ምክንያት በኑሮም ጫና ምክንያት ብዙ ወላጆች ልጆቻቸውን ይዘው ደጅ ልመና ላይ ይገኛሉ እና ድርጅታችን ይህንን በመገንዘብ ቂርቆስ ክፍለ ከተማ ላይ 500 ካሬ ሜትር የሚሆን ቤት ተከራይቶ ሴቶቹን የምናሰለጥንበት፣ ሙያ የምናስተምርበት፣ ባልትና እደ ጥበብ፣ at the same time ደግሞ ልጆቻቸው የሚጠበቁበት፣ ልጆች የሚጠበቁበትና የሚማሩበት ክፍል ሶስት ክፍሎች አሉን እንደ አቅማቸው ማለት ነው። በቀን አንዴ የምንመግብበት ክፍል እያዘጋጀን ያለ ነው። አንዳንድ እቃዎች ማሟላት ነው የሚቀሩን። የሚቀጥለው ክፍል ደግሞ ሽንት ቤት ነው። በፊት የነበረው ሽንት ቤት ለአካል ጉዳተኛ የሚሆን አልነበረም። አሁን ግን ላሳያችሁ ፈልጋለሁኝ። ሽንት ቤቶቻችን ለእነሱ እንደሚመቹ ramp አለው፣ መታጠቢያም አለው። በተጨማሪ ደግሞ ለልጆቹ ሻወር የሚወስዱበት እንግዲህ አቅማችን እንደፈቀደ እንደዚህ አዘጋጅተናል ማለት ነው። ስራውን ቶሎ ብለን ለመጀመር በጣም አስቸግሮናል እና ባካችሁ ወገኖቻችን እነዚህን ህፃናቶች እንታደጋቸው፣ ህይወታቸውን እንለውጥላቸው። ባካችሁን እነዚህ አቅም የሌላቸውን ወላጆች እንድረስላቸው። ከኛ ጋር ተባበሩ። ብትችሉ በቀጥታ አካውንታችን ውስጥ፣ ካልሆነም ደግሞ እዚህ በ GoFundMe account ውስጥ፣ በተጨማሪም ደግሞ ቁስ በሆነ ነገር ልትተባበሩን ትችላላችሁ። ለሁሉም እናመሰግናለን።